የኢትዮጵያ ፕሬስ ድርጅት ያዘጋጀው 9ኛው ስለ ኢትዮጵያ የፎቶግራፍ አውደ ርዕይና ኢትዮጵያ እያሸነፈች ትሻገራለች በሚል መሪ ቃል የሚዲያ ሚና በሀገር ግንባታ ላይ ያተኮረ የፓናል ውይይት ተካሂዷል። በመርሃ ግብሩ ላይ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉን ጨምሮ የፌዴራልና የክልሉ ከፍተኛ የስራ ኃላፊዎች፣ ምሁራን፣ የመገናኛ ብዙኃን ተቋማት አመራሮችና ባለሙያዎች ተሳትፈዋል። በምክክር መድረኩ ላይ ሚዲያና ብሔራዊ ጥቅም በሚል ርዕስ ለውይይት መነሻ ጽሑፍ ያቀረቡት ፕሮፌሰር ብሩክ ኃይሉ ሚዲያ ለሀገር መረጋጋትና ማደግ ሚናው ከፍተኛ መሆኑን በማሰብ መስራት ይገባል ብለዋል። ለዚህም በቅርቡ ሀገር ችግር ውስጥ ስትሆንና ብሔራዊ ጥቅም ጥያቄ ውስጥ ሲገባ ችግሩን ለሕዝብ ለማስረዳት ሚዲያው ቅርብ ነበር ሲሉም አንስተዋል። የመንግስትና የግል ሚዲያዎች በሀገር ጉዳይ ላይ በጋራ መስራት አለባቸው ያሉት ፕሮፌሰር ብሩክ የሀገሪቱን ብሔራዊ ጥቅም ለማስጠበቅ መንግስት ሚዲያውን ማጠናከር አለበት ብለዋል።
ሚዲያ ከ national security ከ cyber security ጋር ይሄዳል። ሚዲያ ከ economic እድገት ጋር፣ social እድገት ጋር ይሄዳል። የማይነካው ዘርፍ የለም። መንግስት ሚዲያን በማጠናከር የሀገራችንን ብሔራዊ ጥቅም ያስከብራል። እደግመዋለሁ። መንግስት ኃላፊነት አለበት። ብሔራዊ ጥቅማችን እንዲጠናከር ከፈለግን ሚዲያው ማጠናከር አለብን።
የሚዲያ ነጻነትና ተጠያቂነት በሚል ርዕሰ ጉዳይ ላይ ጽሑፍ ያቀረቡት የአዲስ አበባ ዩኒቨርሲቲ መምህርት ዶክተር አጋረደች ጀማነህ ደግሞ ሚዲያ ያለ ነጻነት ስራውን ሊያከናውን እንደማይችል ገልጸው ነጻነቱም ተጠያቂነቱም እኩል መሄድ አለበት ብለዋል። የሚዲያ ነጻነት ሊጠበቅ የሚችለው በኃላፊነት መስራት ሲቻል ብቻ ነው ያሉት ዶክተር አጋረደች በመገናኛ ብዙኃን የሚቀርቡ መረጃዎች ሀገርን የሚገነቡ ሊሆኑ ይገባል ብለዋል።
የሀገራችን ብዝሃነትን የምታስተናግድ ሀገር ናት። ከ120 በላይ የቋንቋ ክላስተሮች የሚናገሩባት፣ ከ80 በላይ ብሔረሰቦች የሚኖሩባት አገር ናት። ይሄንን ሚዲያው ምን ማድረግ መቻል አለበት? ማንጸባረቅ አለበት። ህብረተሰብ መስተጋብርና አንድነት መልካምነት በጣም መስራት ያስፈልጋል።
በማህበራዊ ሚዲያ ያለውን ተግዳሮትና ስኬትን ያብራሩት የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር አቶ መሐመድ እድሪስ በበኩላቸው የሳይበር ሚዲያ እድልም ፈተናም እየሆነ መጥቷል ብለዋል። ማህበራዊ ሚዲያው የሀገሪቱን ብሔራዊ ጥቅም ለማስጠበቅ አስተዋጽኦ ያለው መሆኑን ጠቅሰው ለዚህም ማሳያው የህልውና ዘመቻውንና የህዳሴ ግድብ ግንባታውን የህዝብ ንቅናቄ በማንሳት
ሀገራችን ፈተና በነበረችበት መልካም እድላችንን ለማጉላት፣ እሴቶቻችንን ለመሸጥ፣ ፈተናችንን ለመመከት በጣም ጠቅሞናል። ለምሳሌ ሀገራችን ፈተና በነበረችበት ሰዓት ወይም ሀገራችን ላይ የህዳሴ ታላቁ ህዳሴ ግድብ በተመለከተ በዓለም አቀፍ የመጣውን ኢፍትሐዊ የሆነ ጫና ለመቋቋም ብዙ ኢትዮጵያውያን የሳይበር ሚዲያን እንደ ጋራ እንደ ዋና መጠቀሚያ በማድረግ ዓለም አቀፍ የፖሊሲ በተጽዕኖ ለመፍጠር ተጠቅመንበታል።
የማህበራዊ ሚዲያ አጠቃቀምን ለሚፈለገው ዓላማ ለማዋል ዲጂታል እውቀትን በማሳደግ የጋዜጠኛውን አቅም መገንባት፣ ዘርፉን እንደ ኢንቨስትመንት በመውሰድ በፖሊሲ መደገፍና ሀገር በቀል እውቀቶች ላይ መስራት ይገባል ሲሉም አቶ መሐመድ ምክረ ሀሳብ ሰጥተዋል።
ዘርፉ እንደ ኢንቨስትመንት በማየት እንደገና ደግሞ እንደ ዋና new normal በመውሰድ በፖሊሲ የሚመራበት ሁኔታ መምጣት አለበት። Social media ን ለብሔራዊ ጥቅሞቻችን፣ social media ን ለዲፕሎማሲያችን፣ social media ን ለአብሮነታችን ለማጎልበት እንደዚሁም ለሀገር ግንባታችን እንዴት መጠቀም አለብን ብለን በስትራቴጂ ልንመራው ይገባል።
በዚሁ መርሃ ግብር ላይ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉም ብሔራዊ ጥቅም የወንድማማችነትና የአንድነት ጉዳይ ነው ብለዋል። በየትኛውም ዓለም ላይ ያለ ሚዲያ ለተመሰረተበት ሀገርና ሕዝብ ብሔራዊ ጥቅም ይወግናል ያሉት ሚኒስትሩ በኢትዮጵያ መንግስትና መገናኛ ብዙኃን በጋራ በመሆን ለኢትዮጵያ ብሔራዊ ጥቅም መከበር መስራት አለባቸው ብለዋል።
ገዢ ፓርቲ የሚባለው በህዝብ የተመረጠ credible and legitimate government የሚፈጥር ስለሆነ በህዝብ የተመረጠ ፖሊሲ ያለው መንግስት ነው። ስለዚህ ብሔራዊ ጥቅምን፣ ብሔራዊ ደህንነትን፣ የጋራ ተጠቃሚነትን፣ እኩልነትን፣ ፍትሐዊነትን ካላሰፈነ questioned ይሆናል። ይህን ማረጋገጥ አለበት ማለት ነው። ስለዚህ ስለ ብሔራዊ ጥቅም በምንነጋገርበት ጊዜ ስለ ኢትዮጵያውያኖች ሁለንተናዊ ተሳትፎና አንድነት ስለሆነ በዚህ ረገድ ሚዲያዎቹ ዜና ከማምረትም መረጃ ከመስጠትም በላይ ሄዶ ኢትዮጵያውያንን ለጋራ ተጠቃሚነት፣ ለጋራ ሀገራዊ አንድነት ለማሰለፍ መንቀሳቀስ መቻል አለባቸው።
በኢትዮጵያ ፕሬስ ድርጅት የተዘጋጀው 9ኛው ስለ ኢትዮጵያ የፎቶግራፍ አውደ ርዕይ ለሕዝብ እይታ ክፍት የሆነ ሲሆን ከ1950ዎቹ እስከ ህልውና ዘመቻው ድረስ የሀገሪቱን ፖለቲካዊና ታሪካዊ ሁነቶች፣ ለሀገር መስዋዕትነት የከፈሉ እንዲሁም ሀገራዊ የልማት ክንውኖችን የያዘ ፎቶግራፍ አውደ ርዕይ ነው።